2015 በሰላም፣ በጤና፣ በፍቅር፣ በአንድነትና ስፖርታችን ላይ ለመወያየት እንኳን እዚህ ተገናኘን። ባለፈው ውጤትም በኦሬገኑ በኮሎምቢያ ካሊው ያልተገናኘን እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። እንደዚሁም እንግዲህ ያው ደስታ ሐዘንም ያው ቅርብ ለቅርብ ናቸውና ደግሞ የስፖርት አባት የነበሩት ተባባሪ ፕሮፌሰር ዶክተር በዛብህ ወልዴ እንግዲህ ከዚህ ዓለም በሞት ተለይቷል። እሳቸው ጥሎልን ያለፉት መሰረት የስፖርት መሰረት አለና በሱን እሳቸውን እናስታውሳለን ለማለት እወዳለሁ። ስለሆነም ወደ ዛሬ ስመለስ ነፃ ስፖርት፣ ነፃ ሩጫ ልክ እንደኛ እንደ ዶሮዎች እና ጥሩ ነው። ምክንያቱም ያ ካልሆነ ስፖርት በዓለም ላይ የተከበረ ሳይሆን የተናቀ ስለሚሆን፣ ስለዚህ ሁላችንም ነፃ ስፖርትን መርጠን ዓለም ላይ ራሳችንን ሀገራችንን ማስተዋወቅ አለብን። እንግዲህ እንደምታውቁት ኢትዮጵያ ሀገራችን ከጀመርንበት ጊዜ ጀምሮ ከ1948 ወይም ደግሞ ከሜልበርን ጀምሮ ኢትዮጵያ መቀመር ከጀመረችበት ጊዜ ጀምሮ ኢትዮጵያ ምናልባትም በ99% በሚባል መልኩ ከዶፒንግ ነፃ ሩጫ፣ ነፃ ስፖርትን ነበረ ስታራምድ የነበረውና ስለዚህ ዓለም ላይም በጥሩ ጎን ነው ኢትዮጵያ ስም ስነሳ የነበረው። አሁንም ደግሞ ያ መቀጠል አለበት። ስለሆነም የኢትዮጵያ አበረታች ቅመሞች ከዚህ ከፌዴራል ተነስተው ወደ ክልሎቻችን ወደ ታች እስከ ከተማ ማስተዳደር ድረስ፣ እስከ ክልል ድረስ ወርዶ ደግሞ ያንን መስራታቸውና ያንን ማስተማራቸው ያስመሰግናቸዋል። በዚህ አጋጣሚ እናንተንም ላመሰግን እወዳለሁ። ልጆቻችን እዛ ሲማሩ ነው እንግዲህ ባሉበት ሲማሩ ባለበት የጸረ አበረታች ቅመሞች ሁሉ አጸያፊ መሆኑን፣ ነውር መሆኑን፣ ከኛ ባህል ጋርም ከኛ ከሁሉ ነገር ጋር የማይሄድ መሆኑን ልጆቻችን ሲረዱት ነው እና እዚህ ደርሰው ያንን ነገር መከላከል የሚችሉትና እንደምታውቁት እንግዲህ የተወሰኑ የዓለም ሀገራት ከስፖርት፣ ከማንኛውም ስፖርት እንደተገለሉ እናውቃለን። ስለሆነም ያንን ነገር ደግሞ እኛ የበኩላችንን ኢትዮጵያን ጨምሮ ሌሎች ሀገሮችም ያንን ነገር እንዲከላከሉ ጸረ አበረታች ቅመሞች በሙሉ አስጸያፊ መሆኑን እግረ መንገድ እያስተማርን ነው፣ እየነገርን ነው። ሁላችንም ለልጆቻችን እንደዚሁ። አንዳንድ እንግዲህ አይጠፉም። ምናልባት የኢትዮጵያ ከፍታ የማይፈልጉ፣ የኢትዮጵያን ውጤት የማይፈልጉ፣ ወደ ራሳቸው መውሰድ የሚፈልጉ አካላት ስለማይጠፉ ከኛ ጋርም እንግዲህ እንደ ባለድርሻ አካል ለመስራት የሚመጡ ሰዎች ሁሉም ጥሩ ጎን እንዳላቸው ሁሉ መጥፎ ጎንም 1% ቢሆን ስለማይጠፋ ያንን በጥንቃቄ ማለፍ እንዳለብን ነው፣ መጠበቅ እንዳለብን ነው። ከዛ ባሻገር እንግዲህ ልጆቻችንን ማስተማር ነው እና የጸረ አበረታች ቅመሞች ኃላፊዎች የበኩላቸውን ኃላፊነት እንግዲህ ካሉት የስፖርት ባለድርሻ አካላት ጋራ ያንን ነገር እየሰሩ ነው፣ አጠናክረው ይሰራሉ ብዬ ተስፋ አደርጋለሁ። ሁላችንም መተባበር አለብን። ምክንያቱም ኢትዮጵያ ሀገራችን አንድ ነገር ቢፈጠር የጀግናው የጥቁር ወርቅ የነበረው የነ ሻምበል አበበ ቢቂላ፣ የነ ሻምበል ማሞ ወልዴና የነ ሻምበል ምሩጽ ይፍጠር እንደዚሁም ደግሞ እስካሁን ያሉት ስማችን ወስዶ ስለመጠፋ እንደተከበርን፣ ኢትዮጵያ እንደተከበረች፣ ኢትዮጵያ እንደኮራች በንጹህ ስፖርት በንጹህ ጉልበት መስራት እንዳለብንና ያንን ነገር በዛ ውስጥ ማለፍ እንዳለብን ነው መናገር የምፈልገው። በዚህ አጋጣሚ ደግሞ ለሰዓትም ዋጋ እንስጥ፣ በያለንበት ደግሞ ስለ ሰላም እናውራ። ሀገራችን ሰላም ትሁን፣ ኢትዮጵያ ሰላም ትሁን። 2015 የሁላችንም የተሰማራንበት ስራ የተሳካ የሰመረ ዓመት እንዲሆንልን እግዚአብሔር ያድርግልን።